ባለ ጫካ ውስጥ ነው። በርካታ የቁም እንስሳትን ወስደው እነሱን እያረዱ ነው አሁን ያሉት።
አውሮፕላን ሊያሳርፍልኝ አልቻለም ህወሓት በሚል፣ ህወሓት ደግሞ በአንጻሩ በአፈቀላጤው ጌታቸው ረዳ
በርካታ ንጹሐንም የህወሓት ታጣቂዎች ገድለዋል የሚል አለ። በተለይ መሳሪያ ያላችሁ የብልጽግና ሰዎች ናችሁ፣ ሚሊሻ ናችሁ፣ ፋኖ ናችሁ ያሏቸውን ሰዎች
አይ ፈጽሞ ለህወሓት ያደላ ሳይሆን በሁለቱም ወገን ሰላም እንዲሰፍን ያደረግን ቆይታ ነው ሲሉ ምላሽ ሰጥተዋል።
ከዛ ጋር አብሮ ደግሞ አንድ ሌላ አወዛጋቢ የሆነ አስተያየት፣ ምክር ቤቱ የምክክርና የውይይት እንጂ የፖለቲካ ነጥብ ማስቆጠሪያ ሊሆን አይችልም። ምክር ቤቱ በትክክል የፖለቲካ ነጥብ ማስቆጠሪያ ነው። ለፍርድ ሲቀርቡ አልተመለከትንም። ይሄ እንዳይቀርቡ ደግሞ ያደረጋቸው ያለው ህግና ስርዓት ነው።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ የነጻ አንደበት የመረጃ ሰዓታችን ነው። በዚህ የነጻ አንደበት የመረጃ ሰዓታችን እንግዲህ በሀገራችን በተለያዩ አካባቢዎች የተሰሙ ጉዳዮች ይዘን ቀርበናል። በለጠ ካሳና እኔም ሞገሴ ሽፈራው መረጃዎች ወደ እናንተ በማድረስ እንዲሁም ደግሞ መለስ አድማሴ በካሜራና በቀረጻና በቅንብሩ አብሮን ቆይታ የሚያደርግ ይሆናል። በለጠ እንደምን አለ?
እንደምን አደርክ ሞገሴ። ተጋባዥ እንግዳ ሆነህ ወደ ስቱዲዮ ስለመጣህ አመሰግናለሁ።
እኔም አመሰግናለሁ። እኔም አመሰግናለሁ በለጠ። እንግዲህ ተመልካቾቻችን ዛሬ ስለ ኤርትራም ጉዳይ የተሰሙ አሉ፣ እንዲሁም ደግሞ በቀጠለው የወለጋ ፍጅ ዙሪያ የተለያዩ መረጃዎችን በርካታ መረጃዎች ይዘናል። ወደ በለጠ መረጃዎች አመራችኋለሁ። በለጠ መቀጠል ትችላለህ።
አመሰግናለሁ ሞገሴ። እንግዲህ የተለያዩ መረጃዎች አሉን። በዋናነት በተለይ ወደ ቆቦም ወደ ወለጋም እንዲሁም ደግሞ ሌሎች ሰሞኑን የዘር ጭፍጨፋ የተመለከቱ መረጃዎች አሉ። እነሱ እናደርሳለን። እንዳልከው በኤርትራ በኩልም ከህወሓትም አካባቢ የተለያዩ እንደዚሁ ተጨማሪ መረጃዎች አሉን፣ ዓለም አቀፍ ሁኔታዎችን የሚዳስሱ። በመጀመሪያ ግን እዛው ወለጋ አካባቢ ያለው መረጃ ማድረስ እንጀምር። ሞገሴ፣ ያው እንግዲህ ሰሞኑን እዛ ጊምቢ ወረዳ ቶሌ ቀበሌ አካባቢ አሰቃቂ ጭፍጨፋ ከተደረገ በኋላ በህይወት የተረፉት ሰዎች ጉዳይ ብዙ ትኩረት እየተሰጠው አይደለም ብለዋል። አርጆ ከተማ ላይ በርካታ ተፈናቃዮች አሉ፣ እነዚህ እስካሁን ድጋፍ እያገኙ አይደለም የሚል መረጃ ነው የደረሰን። ትላንትና በጊምቢ ሆስፒታል በደም እጥረትና ደግሞ ከፍተኛ ሕክምና የሚያስፈልጋቸው ሰዎች ወደ ነቀምት ሆስፒታል refer የተጻፈላቸው እነሱ ወደዛ ለመሄድ የትራንስፖርት የአምቡላንስ ችግር አለ ብለዋል። ይሄ ችግር አሁንም አልተፈታም። እዛ ኦፕሬሽን የሚያስፈልጋቸውም በደም እጥረትም ምክንያት የሰዎች ህይወት እያለፈ መሆኑን ነው እየሰማ ነው። ጊምቢ አርጆ በርካታ ህጻናትና በርካታ ሴቶች አሉ። አርጆ ከተማ ላይ እነዚህ ተፈናቃዮች እስካሁን በአግባቡ አስፈላጊ የመድኃኒት የሰብአዊ አገልግሎት አልደረሳቸውም ብለዋል። እንግዲህ ያው እስካሁን ድረስ በአካባቢው ቶሌ ቀበሌ በሰባቱ መንደሮች ላይ አስክሬን የማንሳቱ ስራ ዛሬም እንደቀጠለ ነው። እንግዲህ ዛሬ ስድስተኛ ቀኑን ይዟል። ከባለፈው ቅዳሜ ጀምሮ አንድ ሳምንት በሚባል ጊዜ ውስጥ እስካሁንም የቀብር ሁኔታው ጨርሶ አላለቀም የሚል መረጃ አለን። ቶሌ ቀበሌ አካባቢ በሰባቱ መንደሮች ላይ ጭፍጨፋውን የፈጸሙት ታጣቂዎች ከአካባቢው በርካታ የቁም እንስሳትን የነዋሪዎችን ንብረት ዘርፈው ወስደው አሁን ማርች የሚባል ጫካ ውስጥ ነው አሁን ያሉት የሚል መረጃ ነው እየደረሰን። እንግዲህ ያው በቶሌ ቀበሌ ቅርብ ርቀት ባለ ጫካ ውስጥ ነው በርካታ የቁም እንስሳትን ወስደው እነሱን እያረዱ ነው አሁን ያሉት። የተዘረፉ ንብረቶችም ይዘው በዛው አሉ። እስካሁን ድረስ በታጣቂዎቹ ላይ ይህ ነው የሚባል እርምጃ አልተወሰደባቸውም። በቅርብ ርቀት ማርች የሚባል ጫካ ውስጥ ነው ያሉት ታጣቂዎቹ። እንደውም ተመልሰው ጥቃት ሊፈጽሙ ይችላሉ የሚል ስጋት አለ። በእርግጥ አሁን ቶሌ ቀበሌ አካባቢ መከላከያና የኦሮሚያ የጸጥታ አባላት አሉ። ግን እነሱ በሚመለሱበት ጊዜ ሌላ ተጨማሪ አደጋ ሊገጥመን ይችላል የሚል መረጃ ነው ያለው። በዛው ትይዩ ባሉ አካባቢዎች ላይ ወደ ቤኒሻንጉል የሚዋሰኑ ቀበሌዎች ላይ ያሉ አማሮችም ተመሳሳይ ችግር ነው ያለብን። መንገዶቹ ላለፉት 9 ወራት ወደ ገበያ እንዳንሄድ ኬላ እየጣሉ የሸኔ ታጣቂዎች ወከባ ስለሚፈጽሙብን አሁንም ተመሳሳይ የዘር እልቂት ሊፈጸምብን ይችላል የሚል ስጋት እንዳላቸውም አብረው አጋርተውናል። እንግዲህ ከዚህ ጋር በተያያዘ በተለይ አርጆ አካባቢና ቶሌ ቀበሌ አካባቢ ላሉ ሰዎች አሁንም በቂ ድጋፍ እንዲደረግላቸው በዚሁ መልእክት ማስተላለፍ ተገቢ ነው። ከዚህ ወደ ቆቦ አካባቢ ወዳሉ መረጃዎቻችን ስንመለስ ሞገሴ፣ ሰሞኑን ቆቦ አካባቢ በታችኛው በዋጃም በላይኛው በግዳን መውጫ ባሉ አካባቢዎችም ጦርነት መኖሩን ስንገልጽ ነበረ።
ዛሬ ወደ ግዳን መውጫ አካባቢ የነበረው ጦርነት መቆሙን የሰማነው። በተለይ ጀመዶ፣ አሞራ ገደል፣ ጃናሞራ፣ ስሚዛ ጊዮርጊስ አካባቢ በነበሩት ቦታዎች ላይ የነበረው ጦርነት ቆሟል። አሁንም ቢሆን ግን በእነዚህ አካባቢዎች የህወሓት ታጣቂዎች አሉ። አብዛኞቹ ወደ ራያ ሜዳ ተብሎ ወደሚጠራው አካባቢ ቢወርዱም አሁን በእነዚህ ቦታዎች ላይ ግን አሉ ታጣቂዎቹ ብለዋል። በዚህ አካባቢ እንግዲህ መከላከያ ከባድ መሳሪያ በመጠቀም ጭምር ነው ታጣቂዎቹ ወደኋላ እንዲመለሱ ያደረጋቸው። የአካባቢው ነዋሪዎችም ሚሊሻዎችም ከመከላከያ ጋር በመሆን ጉልህ አስተዋጽኦ እንደነበራቸው ነው የተገለጸው። በዚህ አካባቢ በርካታ ንጹሐንም የህወሓት ታጣቂዎች ገድለዋል የሚል አለ። በተለይ መሳሪያ ያላችሁ የብልጽግና ሰዎች ናችሁ፣ ሚሊሻ ናችሁ፣ ፋኖ ናችሁ ያሏቸውን ሰዎች እንደገደሉም እንደዘረፉም ነው የሰማነው። በታች በዋጃና ጥሙጋ፣ ዋጃ ጥሙጋን ይዞ አየር ማረፊያ ድረስ ሰሞኑን በፋኖዎቹ እና በመከላከያ ሽፋን ሰጭነት ነፃ የወጡ አካባቢዎች ነበሩ። ሆኖም ግን በበላይ አካል ትዕዛዝ ወደ ኋላ እንዲመለሱ በመደረጋቸው የወገን ኃይሎች ተመልሰው የህወሓት ታጣቂዎች ዋጃ ከተማንም ጥሙጋንም አየር ማረፊያን ጨምሮ እንደገና ይዘዋል የሚል መረጃ አለ። አሁንም በዚህ አካባቢ ከፍተኛ ስጋት አለ የሚል መረጃ ነው ያደረሱን። ከዚህ ጋር በተያያዘ የቆቦ ነዋሪዎች የግልም የመንግስትም ትጥቅ ያላቸው በሙሉ የአካባቢውን ሁኔታ በንቃት እንዲከታተሉና ወደ ግንባር አካባቢ ያለውን ሁኔታ ሄደው እንዲደግፉ ከመከላከያ ጋርም ከልዩ ኃይሉ ጋርም ከፋኖችና ከሌሎች መደበኛና የመደበኛ የጸጥታ አካላት ጋር አንድ አይነት አደረጃጀት እንዲፈጥሩ እየተደረገ ነው የሚል መረጃም ነው ያለው። ሌላው ሰሞኑን እንግዲህ በወልቃይት በኩል ወደ ሽሬ አካባቢ ባሉ ትይዩ ቦታዎች ላይ ምናልባት በህወሓት አንዳንድ ይዞታዎች ላይ የአየር ጥቃት ሳይፈጸም አይቀርም የሚል መረጃ አለ። በድግግሞሽ የአየር ድምፅና ፍንዳታ ሰምተናል ብለዋል ነዋሪዎቹ። እንግዲህ ምናልባት ወደ ደደቢት አካባቢ ያሉ ቦታዎች ሊሆን ይችላል። በእርግጥ ይሄ የተጣራ መረጃ አይደለም። ወደፊት የበለጠ ለማጣራት ይጠይቃል። እሱን የምናጣራ ይሆናል። ግን ይህን ድምፅ መስማታቸውን ነው ነዋሪዎቹ እየነገሩን። ከዚህ አካባቢ እንግዲህ ሰሞኑን በሱዳን አካባቢ ያሉ የህወሓት ታጣቂዎችና የሱዳን ወታደሮችም ወደ ኢትዮጵያ ድንበር ጥሰው ገብተው ሰሞኑን አብርሃ ጅራ ተብሎ የሚጠራው አካባቢ ጥቃት ለመፈጸም ሞክረው ነበረ። ያው አብዛኞቹ ከጥቅም ውጭ ተደርገው የተማረኩትም ያመለጡትም ብዙዎቹ ደግሞ አስከሬን ይዘው ሸሽተዋል የሚል መረጃ ነው ያለን። ሱዳን አካባቢ ያለው ሁኔታ ግን አሁንም የሚያስተማምን አይደለም። በሽንፋም በአብርሃ ጅራም በላይ በማይካድራና በበረከት በኩልም የህወሓት ታጣቂዎች ከሱዳን እና ከሌሎች የኢትዮጵያ መንግስት በኃይል ለመጣል ከሚንቀሳቀሱ ታጣቂዎች ጋር ዝግጅት እያደረጉ ነው የሚል መረጃ አሁንም ትኩረት ሊሰጠው ይገባል ብለናል ሞገሴ። እነዚህ ሲሆኑ እንግዲህ ወደ ሌሎች መረጃዎች ስንመለስ ትላንትና የኢትዮጵያ መንግስት ወደ መቀሌ እርዳታ ጭነው እርዳታና የመድኃኒት የሰብአዊ ቁሳቁሶችን ጭነው የሚሄዱ አውሮፕላኖች በረራ እንዳይደረግ መቀሌ አካባቢ ህወሓት አስተጓጉሏል የሚል መግለጫ አውጥቶ ነበር። ጠዋት
ከሰሞኑን እንግዲህ ከአሸባሪው ህወሓት ጋር ድርድር ላድርግ ነው ያለው መንግስት ከትላንት በስቲያ ይመስለኛል ክስ ማቅረቡ ይታወቃል። አውሮፕላን ሊያሳርፍልኝ አልቻለም ህወሓት በሚል፣ ህወሓት ደግሞ በአንጻሩ በአፈቀላጤው ጌታቸው ረዳ በኩል ምላሽ አስቀምጧል።
በኩል
በምላሹም እንግዲህ የመጀመሪያው ያነሳው ጉዳይ የነዳጅ ጉዳይ ነው። ሁለተኛውም ያነሳው ጉዳይ አለ። እስኪ በሱ ጉዳይ ምን የምትል ነገር አለ?
አዎ እንግዲህ ጌታቸው ለፌዴራል መንግስቱን አዲስ አበባ የተቀመጡ ባለስልጣናት ብሎ ነው የገለጻቸው። ጌታቸው ረዳ እንግዲህ የራሱን እንደ ህወሓት ማዕከላዊ ኮማንድ ወይ ደግሞ ማዕከላዊ ዕዝ የቃል አቀባይ አድርጎ ነው ራሱን የሚወስደው እና የፌዴራል መንግስት የሰጠው ማስተባበያ ውሃ የሚቋጥር አይደለም፣ ወይ ደግሞ ክሱ የቀረበበትን ክስ የውሃ የሚቋጥር አይደለም፣ ይልቁንስ የኢትዮጵያ መንግስት ዓለም አቀፉ ማህበረሰብን በውሸት ለማሳሳት እየሞከረ ነው። በወለጋና በሌሎች አካባቢዎች የደረሰውን የዘር ጭፍጨፋ ለመሸፈን የተደረገ አጀንዳ ማስቀየሻ ነው የሚል ምላሽ ሰጥቷል። እንደዛ ከሆነ እንግዲህ የነዳጅ እጥረት የሚለው ምክንያት ውሃ የሚቋጥር አይደለም የሚል መልስ ሰጥቷል። እንግዲህ የኢትዮጵያ መንግስት ህወሓት ወደ መቀሌ አየር ማረፊያ ሰብአዊ አገልግሎት የሚያደርሱ አውሮፕላኖች እንዳይበሩ አደረገ የሚለው በቂ ምክንያት አልሰጠም። እንግዲህ ሰሞኑን ከዚህ ጋር በተያያዘ የአውሮፓ ህብረት የአደጋ ስጋት አመራር ኮሚሽነር ዣኔዝ ሌናርቺች መቀሌም አዲስ አበባም ነበሩ።
ስጋት ስራ አመራር ኮሚሽን
የህወሓት ሰዎችንም የኢትዮጵያ መንግስት ባለስልጣናትን አግኝተዋል። እሳቸው ከወጡ በኋላ ነው እንግዲህ እንዲህ አይነቱ ውዝግብ እየተጀመረው። ምናልባት እነ ጌታቸው አሁን የነዳጅ እጥረት አለ የሚለው አሳማኝ አይደለም እያሉ ነው። እንግዲህ የኢትዮጵያ መንግስት አንዳንድ በአውሮፓ ህብረት መረጃ መሰረት አንዳንድ ነገሮችን ትግራይ ውስጥ የተቋረጡ የመሰረተ ልማት አገልግሎቶችን የኢትዮጵያ መንግስት በፍጥነት ሊያስጀምር ይችላል የሚል መረጃ በዛ አካባቢ እየተሰማ ነው። እንግዲህ ከዚህ ጋር በተያያዘ ወደፊት የሚሆነው ነገር አብሮ የሚታይ ቢሆንም ግን ትናንትና የኢትዮጵያ መንግስት ላቀረበው ክስ የህወሓት ምላሽ ሰጥቷል የሚለውን ነው የምንይዘው። ከዚህ ጋር በተያያዘ የወለጋውን ጉዳይ አብሮ ለማየት ያክል ሞገሴ፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ኮሚሽነር በወለጋ የተደረገውን ጭፍጨፋ እንዳስደነገጣቸው እና ጭፍጨፋውን ያደረጉት አካላት ላይ ተጣርቶ እርምጃ እንዲወሰድ ገለልተኛ አካል የማጣራት እንዲያደርግበት የሚል መግለጫ ወጥቷል። እንግዲህ የተባበሩት መንግስታት ድርጅት በዚህ ደረጃ መግለጫ ሲያወጣ በተለይ ከአማራ መጨፍጨፍ አንጻር እንደ መጀመሪያ የሚታይ ነው። ያው ትልልቆቹ ሚዲያዎችም ቢቢሲም፣ ሲኤንኤንም፣ አልጀዚራም፣ ኤኤፍፒም ሌሎችም አጃንስ
ፍራንስ ፕሬስም በተከታታይ ዘገባዎችን እየሰሩበት
ነው። የአሜሪካ የውጭ ጉዳይ ሚኒስትርም ጉዳዩ ላይ መግለጫ አውጥቷል። አሁን የተባበሩት መንግስታት ድርጅት ይህንን እያለ ነው የሚገኘው። እንግዲህ ከኢትዮጵያ መንግስት አንጻር ግን እስካሁን ለጉዳዩ የተሰጠውን ትኩረት ሁላችንም የምናየው ነው። ሌላ የአውሮፓ ህብረት የግብፅ ታሪካዊ የውሃ ይዘት የሚባለው እንዳይነካ የሚል እንዳይነካ ሊነካባት አይገባም የሚል መግለጫ አውጥቷል። ይሄ የኢትዮጵያን መንግስት አስቆጥቷል። ሞገሴ፣ እንደሚታወቀው እንግዲህ የኢትዮጵያ የአባይ ወንዝ አጠቃቀም ደግሞ ናይል ወንዝ ላይ ያለው የቅኝ ግዛት ስምምነት አለ። እንግሊዞቹ ሱዳንንም ግብፅንም ሲያስተዳድሩ በነበረበት ጊዜ ያወጧቸው የውሃ አጠቃቀም ህጎች አሉና የኢትዮጵያን ድርሻ እና በተለይ የላይኞቹ ተፋሰስ ሀገራት ኢትዮጵያን ብቻ አይደለም እነ ሩዋንዳንም ኮንጎንም ዛምቢያንም ይሄ የቪክቶሪያ ወይ ነጭ አባይ ተፋሰሶችንም ኢትዮጵያን ጨምሮ ከጥቅም ውጭ ያደረገ ስምምነት አለ፣ የቅኝ ግዛት ስምምነት። እና ይሄ ስምምነት 80 ለግብፅ 20 ለሱዳን ነው፣ ውሃውን 100% ሁለቱን ነው የሚለው። እና ይህንን ይዞታ ለማስከበር ወይ ደግሞ ሊነካ አይገባም የሚለው ጉዳይ የኢትዮጵያ መንግስት ውድቅ አድርጎታል። ሰሞኑ እንግዲህ አባይ ግድብ ሶስተኛው ዙር የውሃ ሙሌት
ሊጀመር ነው ተብሏል። አዎ፣ በነገር ላይ አሁን እንግዲህ በለጠ፣ የአውሮፓ ህብረት ኮሚሽነሩ ኢትዮጵያ በቆዩበት የ2 ቀናት ጉብኝት ማለት ነው ሁለት ተቃውሞችን አስተናግዷል። የመጀመሪያው እንግዲህ ያነሳው በታላቁ የህዳሴ ግድብ ጉዳይ ነው። የኢትዮጵያ መንግስት የገጠማቸው ተቃውሞ ነው። ሁለተኛው ተቃውሞ ደግሞ በኢትዮጵያ ጋዜጠኞች የገጠማቸው ነው። የኢትዮጵያ ጋዜጠኞች ያቀረቡት ጥያቄ ምንድን ነው? ከ2 ቀናት ቆይታቸው በኋላ በመጨረሻ ሰዓት ሊሄዱ ሲሉ መግለጫ ሰጥተው ነበር ለጋዜጠኞቹ። ጋዜጠኞች ካነሱላቸው ጥያቄዎች መካከል አሁን የነገሩን ነገር ወይም ደግሞ የአውሮፓ ህብረት በቆይታችሁ ለህወሓት ያደላ ቆይታ ነበር፣ አዎ መግለጫ ነበር የሰጣችሁት የሚል ነው። አይ ፈጽሞ ለህወሓት ያደላ ሳይሆን በሁለቱም ወገን ሰላም እንዲሰፍን ያደረግን ቆይታ ነው ሲሉ ምላሽ ሰጥተዋል። ከዚህ ጋር በተገናኘም እንግዲህ ቅድም ያነሳው ጉዳይ አለ። የተባበሩት መንግስታት ድርጅት በፍጥነት እንዲጣራ ባዘዘው መሰረት ዛሬ ረፋድ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤው
ታገሰ ጫፎ
የህዝብ ቅድም እንግዲህ ባነሳው ጉዳይ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አጣሪ ኮሚቴ እንዲቋቋም አድርጓል የሚል መረጃዎች ወጥቷል። ከዚህ ጋር በተገናኘም እንግዲህ ሰሞኑን ደግሞ ትላንት ምሽት ላይ መግለጫ ወጥቷል። በዛ በመግለጫውም የህዝብ ተወካዮች ምክር ቤት በምክር ቤቱ የአብን ተወካዮች እንግዲህ ስብሰባ ረግጠው መውጣታቸው ይታወሳል። በዚህ በረገጡት ወይም ደግሞ ትተውት በወጡት ስብሰባ ላይ ከምክር ቤቱ ደንብ ጋር የሚጣረስና እንዲሁም ደግሞ ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስጣያ አይደለም ሲል ትላንት ማምሻውን የምክር ቤቱ የህግ ጥናት ጉዳዮች ዳይሬክተር አቶ ኤፍሬም ውበትና የምክር ቤቱ ጽህፈት ቤት ምክትል ዋና ጸሐፊ ዶክተር ሄኖክ ስዩም በማህበራዊ ድረገጻቸው መግለጫ ሰጥቷል። በዚህ ጉዳይ ላይ ምን የምትለው ነገር አለ?
አዎ፣ አመሰግናለሁ ሞገሴ። በሱ ጉዳይ ላይ እመጣለሁ። ከዛ በፊት የኤርትራን ጉዳይ እናስቀድምና እሱ ላይ እንግዲህ የኤርትራ ሰሞኑን እንግዲህ የቻይና መንግስት የሰላም ኮንፈረንስ እና ደግሞ አጠቃላይ ውይይት ብሎ እየጠራዋል የምስራቅ አፍሪካ ሀገራትን አዲስ አበባ ላይ። በዚህ ውይይት ላይ ኤርትራ ላትገኝ እንደምትችል ነው እንግዲህ ከኤርትራ አካባቢ ያሉ የወጡ መረጃ ምንጮች የሚያጠቁሙት። እና ለምንድን ነው ይህንን ግብዣ ኤርትራ ማትሳተፈው ወይ ውድቅ ያደረገችው የሚለው ምናልባት እንግዲህ ህወሓትም ደግሞ ወይ ደግሞ ከኢትዮጵያ መንግስትም ወይም ደግሞ በቀጠናው ላይ ካሉ የተለያዩ ጉዳዮች አንጻር ሊሆን ይችላል የሚል መላምቶች እየተሰጡ ነው። በዚህ የሰላም ውይይት ወይ ደግሞ የሰላም ኮንፈረንስ ላይ እንግዲህ ቻይና ነች ያዘጋጀችው። ያው ቻይናና ኤርትራ ጥሩ ወዳጅነት ነው ያላቸው። በዳህላክ ደሴቶች አካባቢ እንደውም አዳዲስ ስምምነቶች አሏቸው። ከዛ አንጻር ይህንን ጉዳይ ለምን የኤርትራ መንግስት ውድቅ አደረገው፣ ደግሞ ግብዣውን ለምን ኤርትራ አልተቀበለችውም የሚለውን ነገር ያው ከሀገራችን አሁናዊ ፖለቲካ ከቀጠናው ፖለቲካ ጋር ተገናዝቦ ሊታይ የሚችል ነው። እስካሁን ድረስ ግን በዚህ ግብዣ ላይ ኤርትራ ላትገኝ እንደምትችል ነው ከዛ አካባቢ የወጡ ያሉ መረጃዎች የሚመለክቱት። ወደ አነሳው ጉዳይ ስመጣ ሞገሴ፣ እንግዲህ የተወካዮች ምክር ቤት ማክሰኞ ዕለት በነበረው ስብሰባ የአብን ተወካዮች ሰሞኑን በወለጋ ጊምቢ ቶሌ ቀበሌ የተደረገውን ጭፍጨፋ በተለይ በአማራ ተወላጆች ላይ አስመልክቶ አጀንዳ እንዲያዝ ጥያቄ አቅርቦ ነበረ። የምክር ቤቱ የአሰራር ስነ ስርዓት ደንብ አይፈቅድም በሚል እጅና እድሉ አልተሰጣቸውም። ይህንን እንግዲህ ጥያቄ ጠይቁ ዶክተር ደሳለኝ ጫኔ ናቸው። እነሱም ይሄ የማይስተናገድ ከሆነና የወገኖቻችን ሰቆቃ በምክር ቤቱ ውስጥ የመወያያ አጀንዳ የማይሆን ከሆነ ብለው ምክር ቤቱ ረግጠው ወጥተዋል። ይሄ የሚታወቅ ጉዳይ ነው። እንግዲህ ይህን ተከትሎ ምክር ቤቱ በማህበራዊ ሚዲያም በመደበኛ ሁኔታም ያው ትችት እየደረሰበት ነው የሚገኘው። ከዚህ አንጻር ነው እንግዲህ እነዚህ ነገሮች ለመናገር የተገደደው። የመጀመሪያው አሰራር ደንቡ አይፈቅድም። ከ48 ሰዓት በፊት የምክር ቤት አባላት ሊያውቋቸው የሚገባ ጉዳዮች አሉ። በአሰራር ደንቡ መሰረት የአፈ ጉባኤው የተቀበሏቸው ጉዳዮች ናቸው የሚለው አለ። በራሳቸው አሰራር ደንብ አንቀጽ 33 መሰረት ለሕዝብ የሚጠቅም ጉዳይ ከሆነና ደራሽ ከሆነ ጉዳዩ አፈጉባኤው ሊቀበሉት ይችላሉ የሚል ነገር አለ። እንደዛ ካልሆነ ግን አይሆንም ነው የሚለው። እንግዲህ ከዚህ የበለጠ ትልቅ አጀንዳ ምን ሊሆን እንደሚችል እውነት ለመናገር ያስቸግራል። ንጹሐን ሕጻናት፣ ሴቶች ናቸው በአደባባይ እየተጨፈጨፉት በሀገራቸው በሺህ የሚቆጠሩ ማለት ነው። የእነዚህን ጉዳይ ፓርላማው እንደ ጠቃሚ ጉዳይ ወይ ደግሞ እንደ ደራሽ ጉዳይ አላየውም። በወቅቱ ይሄ ያው እንግዲህ የምክር ቤት አባላትን ሁሉ አስቆጥቷል። ይህንን ነው ያለው። ከዛ ጋር አብሮ ደግሞ አንድ ሌላ አወዛጋቢ የሆነ አስተያየት ምክር ቤቱ የምክክርና የውይይት እንጂ የፖለቲካ ነጥብ ማስቆጠሪያ ሊሆን አይችልም። ምክር ቤቱ በትክክል የፖለቲካ ነጥብ ማስቆጠሪያ ነው። የምክር ቤት አባላቶቹ ወክለውት የገቡት ህዝብ አላቸው። የወከሉት ህዝብ የፖለቲካ ጥቅም፣ የኢኮኖሚ ጥቅም፣ የማህበራዊ ጥቅሞች አሉት። እሱን የሚያስከብሩበት፣ የሚጠይቁበት፣ የፖለቲካ መብት የሚያረጋግጡበት ነው። ከዛ ውጭ ምክር ቤቱ ሌላ ተግባርም ሊኖረው አይችልም። አሰራር ደንቡም ቢሆን የሚጠቅም ጉዳይ ያለው ከዜጎች መጨፍጨፍ በላይ ሌላ አጀንዳ ወይ ደግሞ ሌላ ጉዳይ ሊኖር አለመቻሉን ግን መገንዘብ ሊኖርበት ይገባ ነበረ። አሰራር ደንብ ነው ብሎ በዚህ ሀሳብንም ወይ ደግሞ የዋሉ ያደሩ አጀንዳዎችን እንጂ ትኩስ አጀንዳ አንቀበልም ማለት ምናልባት አሁን ላለው ተቃውሞ መነሻ የሆነው በምክር ቤቱ በኩል ይሄ ነው የሚሆነው እና የህዝብ ተወካዮች ምክር ቤት ከአሁን በፊትም ምክር ቤት የገቡ ሰዎችን የምናስታውሰው በነመለስ ዜናዊ ጊዜም ከዛ በፊትም በነበሩት ሁኔታዎች ምክር ቤት ውስጥ እንደ ሌሎች ምክር ቤቶች እንኳ በዲሞክራሲያዊ ምርጫ የተመረጡ ብዙ ተፎካካሪዎች የሚገቡበት ነው ባይባልም እንኳ የሚገቡት ተቃዋሚዎች እንኳ ምክር ቤት ውስጥ ምን አይነት የፖለቲካ ጉዳዮችን ሲያስቆጥሩ እንደነበር፣ የፖለቲካ ነጥቦችን ደግሞ የፖለቲካ ሀሳቦቻቸውን ከህዝቡና ከተከታዮቻቸው ከሚወክሉት ህዝብ ፍላጎት አንጻር እንዴት እያስመዘገቡ እንደሆነ እናስታውሳለን። እነ ልደቱ አያሌውን፣ እነ ሻለቃ ጌታቸው መንግስቴን፣ እነ ተመስገን ዘውዴን በምክር ቤት ውስጥ እንግዲህ እነ መለስ ዜናዊን ቀንድ ሲያስበቅሏቸው እናስታውሳለን። የፖለቲካ መከራከርና የፖለቲካ ጥቅም ማስከበር ማለት እሱ ነው። ከዛ የዘለለ ሌላ ጉዳይ ምን ሊኖረው ይችላል ምክር ቤቱ?
ነገር ግን እዚህ ጋር በወጣው መግለጫ ላይ እንግዲህ በለጠ ቃል በቃል አንብብል። በአሰራር ደንቡ አንቀጽ 33 መሰረት በዕለታዊ አጀንዳ ያልተቀረጸ ነገር ግን የአፈ ጉባኤውን ፍቃድ ያገኘ ለሕዝብ ጠቀሜታ ያለው አስቸኳይ ጉዳይ በአባላት ወይም በፓርላማ ቡድን ቀርቦ ውይይት ሊደረግበት እንደሚችል ገልጿል። በምክር ቤት የአጀንዳ አቀራረጽ ለመወሰን በወጣ መመሪያ አንቀጽ 9 ሐመሩ ሐ ላይ ደግሞ በምክር ቤቱ አማካሪ ሳይጸድቁ የሚቀርቡ አጀንዳዎች መካከልም የሞቱ አባላትን ወይም የመንግስት ባለስልጣናትን ወይም የታዋቂ ሰዎችን የህይወት ታሪክ ማቅረብና የህሊና ጸሎት እንዲደረግ መጠየቅ ይቻላል የሚል
እሱ ነው እንግዲህ ሞገስ፣ እሱን ነው ራሱ ምክር ቤቱ violate ያደረገው ወይ ደግሞ የጣሰው የመተዳደሪያ ደንብ ወይ ደግሞ የውስጡ የስነ ስርዓት ደንብ የሚባለው ራሱ ምክር ቤቱ ነው የተጠየቀው። እነዚህ ሰዎች ንጹሐን ናቸው የተጨፈጨፉት፣ ህጻናት ናቸው የተጨፈጨፉት፣ እናቶች ናቸው የተጨፈጨፉት። የተፈጸመው ማፈጻጸም ከኢትዮጵያ ተወካዮች ምክር ቤት ባሻገር የተባበሩት መንግስታት ድርጅትን ጨምሮ ዓለም አቀፍ ተቋማትና ሚዲያዎች እያወገዙት ያለውን ጉዳይ የህሊና ጸሎት እንኳ መከልከል እና ደግሞ ለዚህ ደግሞ ምላሽ ምክር ቤቱ የፖለቲካ ነጥብ ማስቆጠሪያ ወይም መድረክ አይደለም ማለት ምናልባት አሁንም እንግዲህ አማራ በኢትዮጵያ ሕግና ስርዓት ውስጥ ያለውን ቦታ የሚያሳይ ነው የሚሆነው። አሁን ባለው ለዚህ ሁሉ ዘር መጨፍጨፍ እየደረሰ ያለው የህግና የአሰራር ደግሞ የፌዴሬሽን ምክር ቤት የፌዴራሊዝም ስርዓት አወቃቀሩ ነው የሚባል ከሆነ እንግዲህ አንዱ ተጨማሪ የሚሆነው ነገር ይሄ ነው። ቢያንስ ለነዚህ በምንም የሞራል መለኪያ የአጋርነትን ማሳየት ለንጹሐን ህጻናት፣ እናቶች ተገቢ ነው። እንደ ኢትዮጵያዊ ዜጋ፣ እንደ ተቋም ብቻ ሳይሆን እንደ ኢትዮጵያዊ ዜጋ ይህን ነው የሚታየኝ አስተያየት።
አዎ፣ በመጨረሻ ላድርግልህ አንድ ጥያቄ በለጠ። በሀገራችን በተለይ ደግሞ በዚህ በወለጋ አሁን ባለውም ሆነ በፊትም ጀምሮ አማራ በመሆን ብቻ የሚደርስ ግድያ የማያባራ ሁኔታ ውስጥ ገብቷል። ይህ ምንድን ነው መፍትሄው? ለምንድን ነው የሆነው ብለህ ታስባለህ?
አዎ፣ ይሄ ጉዳይ እንግዲህ ረዘም ያለ ጊዜ ነው። የፖለቲካዊ ጥያቄም የህገ መንግስታዊ ጥያቄም የፌዴሬሽን ምክር ቤት ጥያቄም ሆኖ ወደ ትግል ሜዳ ወጥቷል። የለውጡም ዋና ጥያቄ የነበረው ይሄ ነው። በተለይ ከአማራ ህዝብ አንጻር የውክልና ጉዳይና በየቦታው ያለው አማራ አገር አልባ መሆኑ፣ መሰደዱ፣ መጨፍጨፉ፣ መገደሉ ነው የለውጡ ጥያቄ ሆኖ ይህንን ለውጥ ካመጣም በኋላ ግን ይሄ ሁኔታ ቀጥሏል። ስለዚህ አሁንም የፖለቲካዊ መፍትሄ ያልተሰጠው ጉዳይ ባለበት ነው የቀጠለው። በህወሓት ህግና አሰራሮች ነው የቀጠል ነው። ይሄ ለውጡ ያልመለሰው ጥያቄ ነው። ሰፊ ነው ይሄ ጉዳዩ። እንግዲህ ሞገሴ እንደምታስታውሰው አማራን በተለያየ ቦታ በጉራ ፋርዳም፣ በሐረርም፣ በአሮሲም፣ በወለጋም፣ በወልቃይትም በየትኛውም አካባቢ የጨፈጨፉ ያስጨፈጨፉ በቀጥታ የተሳተፉና በተዘዋዋሪ እጃቸው ያሉበት አካላት እስካሁን ለፍርድ ሲቀርቡ አልተመለከትንም። ይሄ እንዳይቀርቡ ደግሞ ያደረጋቸው ያለው ህግና ስርዓት ነው ወይ ደግሞ የአማራን መብትና ጥቅም ለማስከበር ያሉ የባለስልጣናት ቁርጠኝነትና የህዝቡም በዛ ልክ ከተጋላጭነት ለመውጣት የሚደረጉ ጥረቶች ማነስ ናቸው እያደረጉት ያሉ። ይሄ ሰፊ ጥያቄ ነው። አሁን ኦሮሚያ ውስጥ እየተፈጸመ ያለው ጭፍጨፋ ዝም ብሎ በታጣቂዎች ብቻ የተፈጸመ ጭፍጨፋ ነው፣ በተወሰነ ቡድን ብቻ የተፈጸመ ጭፍጨፋ ነው ብሎ መውሰድም አይቻልም። የተለያዩ ፖለቲካዊ ምልከታዎች፣ የትርክት መሳሳቶች፣ ሌሎች ሌሎች ጉዳዮች አሉበት እና ጥምር ነው የኢትዮጵያ ሀገረ መንግስት ውስጥ ያለ የተዛባ ጥያቄና በአማራ ላይ የተያዘው ሀገራዊ፣ ፖለቲካዊ፣ ህገ መንግስታዊና የአሰራር ጸረ አማራ አቋሞች ናቸው ለዚህ እያደረሱ ያሉ። ስለዚህ መፍትሄው ያለው ፖለቲካዊ መፍትሄ ነው የሚል ነው የሚኖረው መልሴ።
እሺ፣ አመሰግናለሁ በለጠ። የተከበራችሁ የኢትዮኒውስ ቤተሰቦች የሰዓቱ የነጻ አንደበት መረጃዎችን ይህን ይመስላሉ። አብራችሁ ስለቆያችሁ ክብር ለእናንተ ይሁን። ቸር እንቆይ።